ሰሞኑን በተደጋጋሚ የምንለቃቸው ቪዲዮዎች ከዚህ ቀደም እንደነበረው ለተመልካቾች እየደረሰ ስላልሆነ like በማድረግ ጀምሩት። ታሪካችን ሲጀምር በፀሐያማውና ደስ በሚለው ቀን ውስጥ እቤቷ ውስጥ ሶፋዋ ላይ ጥቅልል ብላ የተኛችውን እንዲሁም ከውፍረቱ የተነሳ ስትታይ ሁለት ሰው የምትመስለውን ዱሊንግን በመመልከት ነው። ከስልቹነቱ የተነሳ ከሶፋዋ ላይ ወርዳ ሪሞቷን እንኳን ከመሬቱ ላይ ለማንሳት ስትሰላች ይታያል። እድሜዋ 32 ቢሆንም ተቀጥራ በቅጡ ስራ ከሰራች ግን ድፍን 10 ዓመታቶች ያለፉ ሲሆን እናቷም በቤቷ ውስጥ ባስቀመጠችው የደህንነት ካሜራ ሶፋው ላይ ተኝታ እየተገላበጠች እየተመለከተቻት እንዲሁ ከቀጠለች ሕይወቷ እንደሚበላሽ በፍጥነት ስራ ማግኘት እንዳለባት ስትናገር ይታያል። ጭራሹኑ ዱሊንግ ግን ወደ እሷ ጋር ትመጣና እንደ ራባት ምግብም እንዲሰራላት ትጠይቃለች። ስራዋ ጋዜጠኝነት የሆነችው የአክስቷ ልጅ ዶ ግን ዶክመንተሪዎችን ስልቹ ስለሆኑ ሰዎች ዙሪያ እየሰራች ስለነበር እሷ ለፕሮግራሙ የምትመጥን አይነት ሴት እንደሆነች በመናገር ቀረጻዎችን ማድረግ ስትጀምርና በተቃራኒው ዱሊያንግ ግን እፍረት አይሉት ንቀት በዝምታ ስትዋጥና እናቷን በፕሮግራሙ ገንዘብ እንደሚያገኙ ለቤተሰባቸው እንደሚጠቅም በመናገር ቀረጻው ላይ ንግግሮችን እንድታደርግ ልገፋፋ ብሞክርም አሻፈረኝ ስትልና ክስተቱ እህቷ ሊዳንን ሲያናድዳት አንቺ ማለት ለቤተሰቦቻችን ሸክም ነሽ በማለት ከእሷ ጋር መጣላት ስትጀምርም ይታያል። ጉዳዩን ለማረጋጋት ብላ ንግግሯ ስላናደዳትም ከቤት ለቃ ስትወጣና እንደ እሷ በሰውነታቸው ወፍራም ከሆኑት ከጓደኛዋ ሊሊና ሻን ከተባለው ፍቅረኛዋ ጋር ተደዋውላ ባር ውስጥ በመገናኘት እየጠጡ ከእነሱ ጋር ፈታ ለማለት ስትሞክርና ባልጠበቀችው መልኩ ግን ከእሷ የተሻለች ሴትን እንዳገኘ በመናገር ፍቅረኛዋ በድንገት እንዲለያዩ ሲጠይቃትና ተናዳበት የልጅቷን ማንነት ለማወቅ ስልኩን በምቀማው ጊዜ ጭራሹኑ የገዛ ጓደኛዋ ሊሊ ሆና ስትገኝ እግሯ ላይ ወድቃ ይቅርታ እየጠየቀቻትም እንደ ከዳቻትና ከገዛ ፍቅረኛዋ ጋር አብራ እንዳደረች አሁን ላይም ነፍሰ ጡር በመሆኗ እንዲለያዩ ጥያቄ ሊያቀርብላት እንደቻለ ስትነግራት አዝናባት በዝምታ ከቦታው ለቃ ትወጣለች። ከቤተሰቦቿ በተጨማሪ ከጓደኛዋና ከፍቅረኛዋ ጋር ሳይቀር በመለየቷ ሕይወቷ በአንድ ቀን ምስቅልቅሉ እንደወጣ በማሰብ ከመጠን በላይ አዝናና ልቧ ተሰብሮ ንዴቷን ቀኑን ሙሉ የተለያዩ ጣፋጭ ምግቦችን እየተመገበች ልትወጣ ስትሞክር ይታያል። ከሰዓታቶችም በኋላ ጨለምለም ሲል አመሻሽ አካባቢ እቤቷ እየተመለሰች እያለ ትኩረቷን boxing ልምምድ እያደረገ የነበረ አንድ ወጣት ይሰርቀዋል። በቀጣዩም ቀን ጠዋት እንደ ሁል ጊዜው አርፍዳ እናቷ ከእንቅልፏ ታነቃታለች። ቁርሷን ለመመገብ ወደ ጠረጴዛውም ስታመራ እህቷ የትላንቱ ባህሪዋ ሙሉ በሙሉ ተቀይሮ ጭራሹኑ የምትወደውን ምግብ ሰርታ ስታቀርብላትና ድርጊቷ ቢያስገርማትም እየተመገቡ እያለ ግን ከእሷ በላይ ለዚህ ቤተሰብ ብዙ ውለታን እንደዋለች በዚህም ምክንያት ለእሷ ሊሰጣት የነበረውን ግማሽ ውርሷን እንድታስተላልፍላት በመጠየቅ እንድትፈርም ስምምነት ወረቀትን ስታቀርብላትና ተስፋ ቆርጣ እሺ እንድትላት ጭራሹኑ እንደማታገባ የምትወደው ሰው እንኳን እንደማታገኝ ስትነግራት ንግግሯ ስሜቷን ይነካውና እንደ ትላንቱ በድጋሚ በመካከላቸው አለመግባባት ሲፈጠር በአሁኑ ግን ዱሊንግ ለመጨረሻ ጊዜ ወስና አብራቸው እንደማትኖር በመናገር እቃዋን መሰብሰብ ስትጀምር እናቷ ልታስቆማት እንኳን ሳትሞክር እቤት ተከራይታ አዲስ ሕይወትን ስለምትጀምር ጥቂት ገንዘብን ሰጥታት ለአንዳንድ ወጪ እንዲሆንሽ ቆጥበሽ ተጠቀሚ ስትላት ይታያል። ከአንዳንድም እንደወጣች ቤቷን ተከራይታ አቅራቢያዋ በነበረ ካፌ ውስጥ አስተናጋጅ በመሆን በጥቂት ደሞዝ የተቀጠረች ሲሆን ክፍያው ዝቅተኛ ቢሆንም ቁርስ፣ ምሳ፣ እራቷን ግን እዚህ መመገብ እንደምትችል ተነግሯታል። አለቃዋም ገና በመጀመሪያ ቀኗ ከመኪናው ላይተሩን እንድታመጣለት ቁልፉን ሰጥቶ የላካት ሲሆን እንደተባለችው ለማድረግ መኪና ውስጥ ገና ስትገባ ግን ቦክሰኛውና ከዚህ ቀደም ትኩረቷን ሰርቋት የነበረውን ወጣት አጥሩ ጋር ቆሞ እየሸና ታየዋለች። ስትደነባበርም የመኪናውን ማብራት ያበራችበት ሲሆን አውቃ እንዳደረገችው በማሰብ ወደ እሷ ጋር ሲመጣና እሷም አለመግባባት መሆኑን በመናገር ይቅርታ ስትጠይቀው ተረድቷት ከቦታው ለቆ ይሄዳል። እጁ ላይ የሚያደርገውን ቦክስ መለማመጃ ግን ሽንቱን ሲሸና አስቀምጦትና ረስቶት ስለነበር አንስታው በቀጣዩ ቀን ላይ ወደ ቤቱ በመሄድ ስትሰጠውና ተቆጣጣሪ የሆነችው ሉዌም ሰውነቷን ተመልክታት ወፍራም ስለነበረች እነሱ ጋር ስፖርቶችን እንድትጀምር በታላቅ ቅናሽ እድሎችን ስታመቻችላት፣ በተቃራኒው ዱሊንግ ግን አሻፈረኝ ብላ ስራ ቦታዋ ስታመራ ይታያል። አስቀድማ ከመውጣቷ በፊትም የሰውየው ስም ሃውኮይን እንደሆነ በተለጠፈው ፖስተር ተመልክታ ስለነበር social media account ኡን እየተመለከተች እያለ ፎቶውን ደጋግማ በመንካቷ ለሱ ምልክት ይላክለትና እንዲገናኙ date እንዲወጡ ጥያቄ ያቀርብላታል። ተመችቷት ስለነበር ከአንዳንድም በሀሳቡ ተስማምታ ቀኑን ሙሉ ደስተኛ በመሆን ስራዋን ስታከናውንና ከፊቷ ላይ ደስታዋን የተመለከተችው አዲሷ ጓደኛዋም ጉዳዩን ጠይቃ date ልትወጣ እንደሆነ ስትነግራት እንድትጠነቀቅ ስትመክራትም ይታያል። ቀኑ በዚህ መልኩ ከተጠናቀቀ በኋላ በቀጣዩ ቀን ላይ እስኪመጣ ቀጠሮ ቦታ ላይ ቆማ እየጠበቀችው ይገኛል። ጥቁር ቁምጣና ሮዝ ቲሸርትን አድርጎ እሷ ጋር ከመጣ በኋላ የምትረዳው ነገር ግን ስፖርት ማዕከሉን እንድትቀላቀል ለማሳመን እንጂ ፍላጎት ኖሮት እንዲገናኙ እንዳልቀጠራት ነው። ተቀምጠውና ተረጋግተው መነጋገር ከጀመሩ በኋላ እሱ ደንበኞችን ማምጣት ስራው እንዳልሆነ እሷ ላይ ግን ለውጥን በመመልከቱ ሊጠይቃት እንደወደደ በመናገር በንግግሩ ያሳምናት ሲሆን ከቀጣዩ ቀን ጀምራ ስልጠናውን ስትጀምርና እሱም ተሰብስበው በሱ ለመሰልጠን ከሚፈልጉት ቆነጃጅት ሴቶች በላይ ትኩረቱን እሷ ላይ አድርጎ ከልቡ ሲያሰለጥናት ይታያል። ጥቂት ቀናቶች እየተቆጠሩ ከመጡም በኋላ ተቆጣጣሪ የሆነችው ሉዌ እጁ ላይ የሚያደርገው ጓንት ውስጥ እንደወደደችው የሚናገር ወረቀትን ስታስቀምጥለትና እሱም በአጋጣሚ ጓንቱን ለቱሊንግ እንድታስቀምጥለት ሰጥቷት ስለነበር ወረቀቱን አግኝታው እወድሻለሁ ብሎ ለእሷ እንደጻፈላት ማሰብ ስትጀምርም ይታያል። እድል እንዳላት በማሰቧም ትኩረቷን ሙሉ በሙሉ እሱ ላይ አድርጋ በቀጣዩ ቀን ላይ እንደሱ አሰልጣኝ ከሆነው ከቴዎንፉ ጋር ተሽሎ በመገኘት የጂሙ ተቆጣጣሪና ዋና ለመሆን ውድድሮችን እያደረጉ እያለ ከሱ በላይ ችሎታ ስለነበረው በዝረራ ይሸነፍና እሷ ሳትቀር በክስተቱ ስትናደድ ይታያል። እራታቸውንም ካፌ ውስጥ መመገብ ጀምረው አልኮል መጠጥ እየጠጣ ተስፋ የቆረጠ በሚመስል መልኩ ስለተሸነፈ እንደተናደደ ሀገር አቀፍ ተወዳዳሪ ለመሆን ህልም እንደነበረውና አሁን ላይ ግን በመሸነፉ ተስፋ እንደቆረጠ ይናገራል። እሷም በዝምታ ካዳመጠችው በኋላ ስለሰከረ እቤቷ ድረስ ደግፋ ስትወስደውና በሞቅታ ስሜት ውስጥ ሆኖ አብረው ምሽቱን ሲያሳልፉም ይታያል። ጠዋት ላይም ከሱ ቀድማ ከእንቅልፏ ትነቃና ቆንጆ ሆና ለመታየት ፊቷን ታጥባ ሜካፖችን ስትቀባም ይታያል። ከእንቅልፉ ከተነሳም በኋላ ቁርሱን እየተመገበ ልክ እንደ ትላንቱ ግን ተስፋ እንደቆረጠ ሆኖ ጭራሹኑ ከስራው ሊለቅ እንዳሰበ ሲናገር ትሰማና እየወደደችው ስለመጣች ከህልሙ እንዳይስተጓጎል አስቀድማ ወደ ስራ ቦታዋ በመሄድ ከአለቋ ብድር ትበደርና አሰልጣኝ ወደ ሆነው ትላንትና ወዳሸነፈው ሰው ጋር በማምራት 5000 የሚጠጋ የሀገራቸውን ገንዘብ እንድሰጠው በፍቃዱ ከጂም አሰልጣኝነት እንዲለቅና አስተላልፎ ለኮይንግ እንዲሰጠው ስታስማማው ይታያል። እቅዷ ተሳክቶላትና ተስማምቶን በቀጣዩ ቀን ላይ የምትወደው ሰው ተቆጣጣሪና አሰልጣኝ በመሆን የተሾመ ሲሆን ክስተቱም ዳግም ከተስፋ መቁረጡ እንዲመለስ ረድቶታል። ከጎኑ በመሆኑም ህልሙን እንዲያሳካ ልትረዳው አቅዳ ከሱፐርማርኬት የተለያዩ ምግቦችን እየገዛች አመጋገቡን እንዲያስተካክል ልትረዳው ስትሞክርም ይታያል። ቀን ቀን ስራዋ ላይ ማታ ማታ ደግሞ ከጎኑ በመቆም ስልጠናዎችን ሲያደርግ እንኳን የምትከታተለው ሲሆን ጥቂት ቀናቶች እየተቆጠሩ ከመጡ በኋላ ግን በአጋጣሚ አንድ ቀን አመሻሽ እሱ ጋር ስታመራ በቀጣዩ ቀን ላይ ያለውን ግጥሚያ እንዲሸነፍ ከአንድ ሰው ገንዘብ ሲቀበል ይታያል። የተጋጣሚው አባትም ሲሆን ገንዘቡን እየሰጠው ያለው ክስተቱን በመመልከቷ ስትናደድና ጥሩ ደረጃ እንዲደርስ ለሱ እየለፋችለት እንደነበር እሱ ግን እንዲህ በህልሙ ላይ ተስፋ መቁረጥ እንደሌለበት ሀሳቡን እንዲቀይር ለማድረግ ብትነግረውም እሱ ግን ይህንን ገንዘብ የትኛውንም ስራ ቢሰራ እንደማያገኘውና ጭራሹኑ ራሷ ላይ ትኩረቷን እንድታደርግ በተለይ ባለፉት ጥቂት ቀናቶች ውስጥ እሱ አሰልጣኟ እንደሆነ ሳይሆን እንደ ረዳቱ እያደረጋት እንደሆነ በመናገር ቅስሟን ሲሰባብረው ይታያል። በቀጣዩም ቀን ላይ ገና በመጀመሪያው round ውድድሩን አውቆ ተመቶ ሲዘረርና ሲሸነፍ ይታያል። እሷ ደግሞ ሀሳቧ በሙሉ እሱ ላይ ቢሆንም ስራ ቦታ ላይ ስትገኝና አለቃዋም ጠጥቶና በስካር ስሜት ውስጥ ሆኖ ጾታዊ ትንኮሳዎችን ሊያደርስባት ሲሞክር አስቀድማ በተለማመደችው መሰረት በአንድ ቦክስ መታ ስትጥለውና ፖሊስ ጣቢያ ስትወሰድ ይታያል። ዶ የተባለችው የአክስቷ ልጅም ከጎኗ በመሆን ትንኮሳውን ሪፖርት አድርገዋል። በተለይ አሁን ላይ ስራዋን በማጣቷ ዶ ባቀረበችላት interview የተስማማች ሲሆን በቀጣዩ ቀን ላይ ሰዎች በተሰበሰቡበት interview ሲደረግላትና አስቀድማ ከእናቷ ጋር ስትከራከር ቪዲዮ ተቀርጻ ስለነበር ክስተቱን የተሰበሰቡ ሰዎች እንዲያዩት ሲለቀቅላቸውና እነሱም አንዳንዶች እየናቋት አንዳንዶች ደግሞ እየሳቁባት ስለነበር አውቃ ራሷን የሳተች በማስመሰል እንዲቋረጥ ስታደርግ ይታያል። እቤቷ ተመልሳም ክስተቶቹን ደጋግማ እያሰበች ስቅስቅ ብላ ስታለቅስና እስከ ዛሬ ያደረገችው ነገር በሙሉ ጸጽቷት አስቀድማ ከቀናቶች በፊት ስፖርቱ ዓለም ውስጥ የገባችው የምትወደውን ሰው ለመቅረብ አቅዳ የነበረ ቢሆንም አሁን ላይ ግን ከልቧ ለመቀየር አስባ ሳታቋርጥ ለወራቶች ያክል ሊንግ በተባለው አሰልጣኝ አማካኝነት ልምምዶችን እያደረገች ይገኛል። ትኩረቷን ሙሉ በሙሉ ህልሟ ላይ ብቻ አድርጋም ቀናቶች ሳምንታቶችን፣ ሳምንታቶች ደግሞ ወራቶችን እየፈጠሩ አሁን አንድ ዓመት ሆኗታል። አላስፈላጊው የሰውነቷ ውፍረትም በጥቂቱም ቢሆን የቀነሰ ሲሆን ጭራሹኑ ውድድሮች ላይ ለመሳተፍ እጩ ሆናም ተመርጣለች። እንዲሁም አባቷ ሊጎበኛት ወደ ቤቷ በመምጣት ሰላምታን ከተለዋወጡ በኋላ በዛውም ቤተሰቦቿን ለማገዝ እነሱ ሱቅ ውስጥ መታ መስራት እንድትጀምር ጥያቄ ሲያቀርብላትና በሀሳቡ ስትስማማም ይታያል። አንድ ቀን ሱቅ ውስጥ እየጠበቀች እያለ የምታፈቅረው የነበረው ኮይን የሚጠጣ ነገርን ለመግዛት ወደዛ ይመጣል። አሁን ላይ የኮንስትራክሽን ሰራተኛ ሆኖ የሚሰራ ሲሆን አይን ለአይን ሲተያዩም በተፈጠረው ነገር በማፈር እግሬ አውጪኝ ብሎ ሲሮጥና እሷም የለስላሳ ሳጥኑን እንኳን ተሸክማ ቀድማው ከፊት ለፊቱ በመሄድ ስታስቆመውም ይታያል። ተረጋግተውም ስላለፉት ጊዜያቶች መነጋገር ጀምረው አሁን ላይ ተወዳዳሪ እንደሆነችና ከአንድ ሳምንት በኋላ ያላትን ግጥሚያ መጥቶ እንዲያይ ግብዣ ስታቀርብለትና እሱም በሰውነቷና በአስተሳሰቧ ለውጥ አሁን ላይ ቀልጣፋ በመሆኗ እንዲሁም አንድ ሰሞን ላይ የእሱ ህልም የነበረውን ነገር በማሳካቷ ተገርሞ ከመጣ በማቋረጡ የጥፋተኝነት ስሜት ስለሚሰማው እንደማይመጣ ይነግራታል። እሷ ግን የውድድር ቀኗ እስኪደርስ ድረስ ሰለቸኝ ደከመኝ ሳትል ጠዋት ላይ ከእንቅልፏ በመንቃት ልምምዶችን ስታደርግና ጭራሹኑ አንድ ቀን ላይ ከገዛ ጓደኛዋ ጋር የማገጠባት የቀድሞ ፍቅረኛዋ ተመልክቷት ከድሮ አንጻር ከመጠን በላይ ተቀይራ ስለነበር ሳያስታውሳት ሲቀርም ይታያል። የውድድር ቀኗ ከደረሰም በኋላ አደገኛ ከሆነችዋና 10 ውድድሮችን በዝርራ ካሸነፈችዋ ከሆንግ ጋር እንድትጋጠም የተደረገች ሲሆን አሰልጣኟን ክስተቱ እንዲፈራ ቢያደርገውም እሷ ግን በሙሉ ተስፋ ወደ ውድድሩ ስትገባና ባልጠበቀችው መልኩ ከልጅቷ ፍጥነት የተነሳ ተደጋጋሚ ምቶች ሲደርስባት ተበልጣም በነጥብ የመጀመሪያውን ዙር ስታጠናቀቅ ይታያል። ጥቂት ሰከንዶችን እረፍት አድርጋና ከአሰልጣኟ ምክርን አግኝታ ተመልሳ ብትገባም አሁንም ግን በድጋሚ ተቀናቃኟ አጓጉልና ቁልፍ የሆኑ ቦታዎች ላይ በመምታት ራሷን የሳተች በሚመስል መልኩ በከባድ ምት ተመታ ተዘርራ ስትወድቅ ይታያል። በተስፋ መቁረጥ ስሜት ውስጥም ሆና ከፊት ለፊቷ የቀድሞ ፍቅረኛዋ ፊት ግጥም ሲልባትና እስከ ዛሬ በሕይወቷ ውስጥ የተፈጠሩትን ነገሮች ማስታወስ ጀምራ ከእህቷ ጋር ተጣልታ ንብረቷን በሙሉ ሰጥታትና ፈርማላት እንደወጣች የከዳቻት ጓደኛዋ ሰርግ ላይም እንደ ሚዜ ሆና ተገኝታ እንደነበር እራሷንና ሁሉን ነገሯን ሰጥተው የነበረው የምትወደው ሰው እንደ ቁም ነገር እንዳልቆጠራትና ከየት ተነስታ አሁን ላይ የት እንደደረሰች በማስታወስ ከወደቀችበት መሬት ላይ ብድግ ብትልም ዳኛው ግን 10 ቆጥሮ ጨርሶ ስለነበር ተጋጣሚዋ እንዳሸነፈች ሲቆጠርና ቤተሰቦቿን ጨምሮ ግጥሚያውን እየተመለከቱ የነበሩት ሰዎች በሙሉ ግን አድናቆታቸውን በጭብጨባ ለእሷ ሲገልጹላትና አሰልጣኟም እስከዛሬ እንደሱ አይነት ሰልጣኝ እንዳላጋጠመው በመናገር ሲያበረታታት ይታያል። እሷም ብትሆን ሕይወቷን እንዳሸነፈች የሚናገር ጽሑፍን በማህበራዊ አካውንቷ ላይ ለቃ ወደ ቤቷ እየተመለሰች እያለ በድጋሚ ትወደው የነበረው ኮይን እድሎችን እንድትሰጠውና አብረው እንዲሆኑ ሊጠይቃት ቢሞክርም ፈቃደኛ ሳትሆን ግን ትታው ስትሄድ እያየን ከፊልሙም ስልቹ መሆን ራስን አዋርዶ የቲቪ ፕሮግራም ላይ እንድንቀርብ ቢያደርገንም በተቃራኒው በፍቅር መጎዳት ግን ስፖርት ቤት እንድንመላለስ ሊያደርገን እንደሚችል እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like እና subscribe እያደረጋችሁ በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።